ኢትዮጵያ ፕሪሚየር ሊግ ዋንጫን ካሳኩት 9 ክለቦች መሀል አንዱ ነው። በ2011 ዓ.ም ወደ አገሪቱ ከፍተኛ ሊግ ባደገበት ዓመትም ነበር ይህንን ድል ማሳካት የቻለው። መቀለ 70 እንደርታ እግር ኳስ ክለብ በ2012 ዓ.ም ሊጉ በኮቪድ ኮሮና ቫይረስ እስኪቋረጥ ድረስ በዋንጫ ፉክክር ውስጥ መገኘት ችሏል። ሆኖም ከ2013 ጀምሮ ግን በትግራይ ክልል በነበረው ነባራዊ ሁኔታ ምክንያት ከውድድር ርቆ ለመቆየት ተገዷል። በፌዴራል መንግስትና በክልሉ አስተዳደር መካከል በተደረሰው ስምምነት መነሻ ስፖርታዊ ተቋማትም ወደ ነበሩበት የውድድር እርከን እንዲመለሱ በመወሰኑ ምዓም አንበሶቹም ከ4 ዓመታት በኋላ ወደ ኢትዮጵያ ፕሪሚየር ሊግ መመለስ ችሏል። ክለቡን መልሶ መገንባትና በሊግ ደረጃ ለመወዳደር የሚያስችል ስራ መስራት ግን ትልቁ ፈተና ነበረ።
ልክ እንደ አዲስ format አድርገህ ቡድንን ማቋቋም ብዙ ስራዎችን ጠይቀዋል። ከቦርዱ ጀምሮ እስከኛ team ለመስራት ከነበረን አንጻር ብዙ ነገሮችን የሚጠይቅ ነበር። ምክንያቱም from the scratch ስለምትጀምረው ሁሉም ነገር ከባድ ያደርገው ነበር። ከውድድር የራቀ ወጣቶችም ሰብስበህ ተጨማሪ ልጆችም team ኡን የሚያግዙ ጨምረን ነው ውድድር የጀመርነውና ትንሽ ከባድ ያደርገዋል ያለው ነገሮች። Specially ደግሞ ከባድ የሚያደርገው አራት team ኦችን የሚወርዱ መሆናቸው ራሱ ውድድሩ እንዲከብድ አድርጎታል።
የአንደኛ ዙር መርሃ ግብሩን ያጠናቀቀው መቀለ 70 እንደርታ ካደረጋቸው 17 ጨዋታዎች አምስት ጨዋታ ሲያሸንፍ በአምስቱ ተሸንፏል። በቀሪ ጨዋታዎች ደግሞ ነጥብ ተጋርቷል። 22 ነጥቦችንም በመያዝ 12ኛ ደረጃ ላይ ተቀምጧል። ከክለባዊ መዋቅር ባለፈ በስነ ልቦና ዝግጁነት ጥያቄ ለነበረበት መቀለ 70 እንደርታ ይህ ቁጥር በሊጉ አስከፊ የሚባል አይደለም።
በጥሩ እንቅስቃሴ አጀማመሩ ቢሆንም የሆነ አጋጣሚዎች ላይ በተፈጠሩ ነገሮች ትንሽ የመውረድ አጋጣሚዎች ነበሩ። አሁን ደግሞ ወደ ነበርንበት ጥሩ እንቅስቃሴ ላይ እንገኛለን።
አጀማመሩ አሪፍ ነው፣ ምንም አይልም። ትንሽ የውጤት ማጣትም ቢኖር ቆይተንም እንደተመለስን ከ4 ዓመት በኋላ እንደተመለሰ team ያው ደህና ነው ጅማሮ፣ ምንም አይልም።
ያው መቀሌ 70 እንደርታ ትልቅ team ነው፣ ሻምፒዮን የሆነ team ነውና ወደ ቀድሞ ስሙ ለመመለስ ነው እኛም እየጣርን ያለ ነው።
ምዓም አንበሶቹ አጀማመራቸው ጥሩ የነበረ ቢሆንም ተከታታይ ሽንፈቶችና ጉዳት እንዲሁም የሊጉ መቆራረጥ ትልቁ ፈተና እንደነበረም ተገልጿል።
መሀል ላይ ተከታታይ ሁለት game ኦችን miss ማድረጋችን፣ specially የቡና ጨዋታ miss ማድረጋችን ብዙ ወደምንፈልገው ደረጃ እንዳንመጣ አድርጎናል። መቆራረጡም እንዳለ ይታወቃል። ግን በአንዳንዱ ተጠቃሚ ትሆናለህ ጉዳት ሲያጋጥም፣ በአንዳንዱ ደግሞ ጥሩ rhythm ላይ ያለ ሲሆን ደግሞ ተጎጂ ልትሆን ትችላለህ። ግን የኛው ውድድር ብዙ ጊዜ እንደምናውቀው በየ3 ቀን ወይ በ5 ቀን አልፎ ነው በሳምንት የሚገኘውና like ውድድሩ ከባድ ያደርገዋል። Specially ድሬዳዋ ደግሞ ከ artificial ሜዳው ጋር ተያይዞ ልጆች መጎዳት ያጋጥም ነበር።
የሊጉን ዋንጫ ያሸነፈውን ክለብ በሊጉ ማሰንበት ለአሰልጣኝ ዳንኤል ፀሐይ የተሰጠ ትልቁ የቤት ስራ ነው። ካለው የተጫዋቾች ስብስብና ከሊጉ ደረጃ አንጻር ግን ከዚህም ያለፈ ነገር ማድረግ እንደሚቻል ነው አሰልጣኙ የሚገልጸው።
ይህን አመት በሊጉ ካቆየን ቀጣይ አመቶቹ ብዙ ነገሮችን ማስተካከያ ተደርጎ ቡድኑም more experience እያገኘ እየተገነባ እየተዋወቁ በሄዱበት እየተዋሃዱ በሄዱበት ጊዜ የተሻለ team መመስረት ለቀጣይ አመቶችን ያስችላል። እንደ coaching staff ወይም እንደ coach team ኣችን ወደ ተፎካካሪ ማምጣት አለብን ብለን ነው የምናስበው።
ክለቡን ወደ ከፍታው ለመመለስ ትልቅ ኃላፊነት ነው የሚሉት የቡድኑ ተጫዋቾች በሊጉ ልምድ ያላቸውና ዋንጫ ማሸነፍ የቻሉ ተጫዋቾች መኖራቸው ለነገ ዛሬን ረዥም ርቀት እንዲጓዙ እንደሚረዳቸው ያምናሉ።
Team ኣችን ለማቆየት ያለንን አቅም በሙሉ coaching staff ና ተጫዋቾች ሆነን team ኣችን ለማቆየት ሁሉም መስዋዕት እንከፍላለን።
ቅንጅቱ አሪፍ ነገር ላይ ደርሰናል ብዬ አስባለሁ። ጥሩ ጥሩ ተጫዋቾችም አሉ እና አንድ ላይ ሆነን ጥሩ ነገር እንሰራለን ብዬ አምናለሁ። በእኔ በኩል ደግሞ በየትኛውም ጊዜ መቀሌ 70 እንደርታን ለመርዳት ዝግጁ ነን፣ እየረዳንም ነው።
ትንሽ ጠንከር ያለ ፉክክር ይጠብቀናል፣ ግን እርግጠኛ ሆኜ የምናገረው እናተርፈዋለን ብዬ አስባለሁ። ወደ ነበረበት ትልቅነትና ሻምፒዮንነት ለመመለስ ብዙ ችግሮች መፈታት ያለባቸው አሉ ብዬ አስባለሁ። ያለበትን ክፍተት ሁሉ ከሸፈን ወደ ሀያልነቱ የማይመለስበት ነገር የለም።
ለአንድ ክለብ ውጤታማነት ብሎም ጤናማ የቡድን ግንባታ ሂደት አስተዳደራዊ ውሳኔዎች ትልቅ ዋጋ አላቸው። በክልሉ በርካታ የቤት ስራዎች ቢኖሩም ለስፖርቱ ከፍተኛ ትኩረት እንደተሰጠም ነው እየተነገረው።
አገሪቷ ገና ብዙ ችግር ውስጥ ላይ በመፍታት ያለችና ብዙ መስተካከል ያለበትን ነገር ለማስተካከል በመሞከር ላይ ያለ፣ ለእግር ኳስ ግን እያደረጉት ያሉት ኢንቨስትመንት በጣም ደስ የሚል ነው። ልክ እንደ ሌላ የሀገራችን ቲሞች ችግሮች አይጠፉም። ልክ እንደ ሀገራችን ክለቦች ሁሉም በሚደረገው ያለው ችግሮች አይጠፉም። ግን በችግሮች ውስጥ ሆነው ግን እዚህ ውስጥ ሆነ ብዙ መደረግ የሚገባቸው በመጠለያ የተፈናቀሉ አካሎች እያሉ ምን እያሉ ለቡድኑ ግን እያደረጉ ያሉ በዚህ መንገድ ስፖርት ሰላምም የሚያመጣ መተሳሰብን መፈቃቀርን የሚፈጥር ነገር ስለሆነ ከዚህ angle ታይቶ ትግራይ መስተዳድር ይሁን እንደ መቀለ መስተዳድር እያደረጉት ያሉት ለቡድኑ በጣም ትልቅ ነው። በዚህ አጋጣሚም ማመስገን ነው የምፈልገው።
ክለቡ በሁለተኛ ዙር ያሉበትን ክፍተቶች ለማጠናከር በዝውውር ገበያው በንቃት መሳተፍ እንደሚገባውም አሰልጣኝ ዳንኤል ፀሐዬ ለኢቲቪ ተናግሯል።
Elas estão procurando.